ክለቡ ሌፕዚግ የኒውካስትል ዩናይትድን 90 ሚሊዮን መቀበሉና የተጫዋቹን ውሳኔ እየተጠበቀ እንደነበር ይታወቃል። ዩናይትዳውያን እንደምን አላችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። ይህም ቪዲዮ like፣ subscribe፣ share እያደረጋችሁ ለሁሉም የዩናይትድ ደጋፊዎች በሙሉ እንዲደርስ እንድታደርጉ እየጠየቅኩ በቀጥታ ወደ ቪዲዮ እንገባለን። ማንቸስተር ዩናይትድ ቤንጃሚን ሼሽኮ መፈለጉና ይህን ወጣት አጥቂ ለማስፈረም ብዙ እንቅስቃሴዎችን እያደረገ እንደነበር ሰምተናል። ይህን ወጣት አጥቂ ለማስፈረም ኒውካስትል ዩናይትድም ሲፎካከር እንደነበር በዜና ሚዲያዎች ላይ ሰምተናል። ቤንጃሚን ሴስኮ ማንቸስተር ዩናይትድን መምረጡን ሰምተናል። ማንቸስተር ዩናይትድም ለቤንጃሚን ሴስኮ እስከ 85 ሚሊዮን ፓውንድ ወይም ደግሞ 73.9 ሚሊዮን ዩሮ እንደሚከፍል ተነግሯል። ከማንቸስተር ዩናይትድ በፊት ኒውካስትል ዩናይትድ ይህንን ተጫዋች ለማስፈረም 90 ሚሊዮን ዩሮ ማስቀመጣቸው ተሰምቶ ነበር። ነገር ግን የተጫዋቹ ውሳኔ እየተጠበቀ እንደነበር ይታወቃል። በዛም ሰዓት ላይ ክለቡ ሌፕዚግ የኒውካስትል ዩናይትድን 90 ሚሊዮን መቀበሉና የተጫዋቹን ውሳኔ እየተጠበቀ እንደነበር ይታወቃል። So ተጫዋቹ ማንቸስተር ዩናይትድን መምረጡ በተሰማ ጊዜ ዩናይትድም ለተጫዋቹ 85 ሚሊዮን ዩሮ የሚደርስ ለክለቡ ሌፕዚግ bid እንዳቀረበ፣ ይህንንም bid ሌፕዚጎች ይቀበሉታል ተብሎ እየተጠበቀ ነው የሚገኘው። ነገር ግን ማንቸስተር ዩናይትድ ከተጫዋቹ ጋር በ personal terms ላይ መስማማታቸውና እስከ 2030 ድረስ የሚያቆየውን ውል ለመፈራረም ዝግጁ እንደሆነ ተሰምቷል። ስለዚህ ማንቸስተር ዩናይትድ ይህንን ወጣት አጥቂ ለማስፈረም ከሌፕዚግ ጋር ንግግሮችን እንደጀመረ እየተነገረ ነው የሚገኘው። ይህንን ተጫዋች ካስፈረመ ማንቸስተር ዩናይትድ በሚቀጥሉ ዓመት በ attacking option ኖቹ በጣም የተሻሻለ እና የግብ ማስቆጠር ሊያሻሽል የሚችልበት indication አለ። So ይህንን ተጫዋች ማንቸስተር ዩናይትድ ሲያመጣ ወጣትነቱን አይቶ በራሳቸው ክለብ ውስጥም potential ኣቸውን ለማሳደግ እንደሚሰሩም ተናግሯል። ሩበን አሞሪም እንደዚህ አይነት ተጫዋቾችን ለማምጣትም ፍላጎት እንዳላቸው ይታወቃል። ይህንም ተጫዋች እንዲመጣ ወደ ክለቡ ወደ ማንቸስተር ዩናይትድ እንዲመጣ ክለባችን እንዲቀላቀል ክሪስቶፈር ቪቪል ወሳኙን ስራ እንደሰራ ይታወቃል። እናም ተጫዋቹም ቤንጃሚን ሼሽኮም ማንቸስተር ዩናይትድን መምረጥና መምረጥ ብቻ እንደሚፈልግ እንደነበረ እየተነገረ ነው የቆየው እስከዛሬ። እና ኒውካስትል ዩናይትዶችም ከማንቸስተር ዩናይትድ ጋር ያላሳለሰ በሚባል ሁኔታ ለመፎካከር ጥረት አድርገው ነበር። ነገር ግን በመጨረሻም ይህ ተጫዋች በእጃችን መግባቱን በታመኑት ዘጋቢዎች በዴቪድ ኦርንስታይን እና በፋብሪዚዮ ሮማኖ ተገልጾልናል። ስለዚህ ማንቸስተር ዩናይትድን ለመቀላቀል ትንሽ እንደሚቀረው እና club to club ወይም የማንቸስተር ዩናይትድ እና የሌፕዚግ ስምምነት ላይ መድረስ ብቻ እየተጠበቀ እንደሆነ ተገልጿል። ይህ ተጫዋች በሚቀጥሉ ዓመት ስንት ጎሎችን ሊያገባ ይችላል? ምን አይነት performance ሊያደርግ ይችላል? ክለባችንንስ ሊያሻሽልን ይችላል ብላችሁ ታስባላችሁ? ሀሳብ አስተያየቶቻችሁን comment ላይ እያሳወቃችሁኝ እንግዲህ ይህንን ይመስል ነበር። ይህ ቪዲዮ እንዳዝናናችሁ ተስፋ አድርጋለሁ። እስከ season ኑ መጨረሻ ድረስ ስለ ማንቸስተር ዩናይትድ cover ስለማደርግ እስካሁን ለቻናሉ አዲስ የሆናችሁ subscribe ማድረግ እንዳትረሱ።